ባለፈው ጊዜ የጀመርነውን የሐዋርያት ስራ ምዕራፍ 2 ላይ ያለውን እንቀጥላለን። ዛሬ ምዕራፍ 2ን ከ14 እስከ 41 ያለውን ነው የምናየው። እኔ ግን 14ን እና 37 ቁጥርን አንብቤያቸው ሁለቱን ቁጥሮች እንጸልይና እንጀምራለን። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼን አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ 3 ሰዓት ነውና። ይሄ ከቀኑ 3 ሰዓት ነው የሚለውን ከጠዋቱ 3 ሰዓት ነው ማለት ነው። ቁጥር 37 ላይ ደግሞ ይህን በሰሙት ጊዜ ልባቸው ተነካ፣ ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። እግዚአብሔር አምላካችን ሆይ እናመሰግንሃለን። የቃልን ፍች የምታበራ አንተ ነህ። ሕፃናትን አስተዋይ የምታደርግ አንተ ነህ። በዚህ ሰዓት ደግሞ በፍጹም ግልጽነት ቃልህ እንዲመጣልን ከጸጋ ጋር እንዲያንጸን እንዲገነባን ጌታ ሆይ አእምሯችንን ትከፍተው ዘንድ እንደ ደቀ መዛሙርት ታስተምረን ዘንድ እንጸልያለን። እነሆ ጌታ ሆይ የማይወሰድብንን ቃል ስጠን። ማርያም መልካም እድል መርጣለች፣ ከእሷም አይወሰድም ተብሏልና አይወሰድብን። ጌታ ሆይ ከማስተዋል ጋር እንድንሰማ እርዳን። እንዲሁ ደግሞ ጌታ በኢየሱስ ክርስቶስ ስም በቃል ውስጥ ደግሞ ጸጋም አብሮ ይሰጣል። ሁላችንንም ጌታ ሆይ አበርታን፣ አርመን፣ አስተካክለን መንገዳችንን አቅናለን በኢየሱስ ስም አሜን። በዚህ ቦታ የምንመለከተው ምንድን ነው? ትዝ ይላችኋል ባለፈው ሳምንት 3 point ኦች ሰጥቻችኋለሁ። ምዕራፍ 2 በ3 ነው የሚከፈለው ብያችኋለሁ። አንደኛው Empowered by the Spirit የሚለው ከሁለት ምዕራፍ 2 ከ1 እስከ 13 the coming of Holy Spirit የመንፈስ ቅዱስ መምጣት እና the day of Pentecost የሚለው የፔንቴኮስታል ቀን ምን እንደሚመስል አይተናል። ዛሬ የምናየው enlightened by the word፣ ያው የእግዚአብሔር ቃል እንግዲህ በጴጥሮስ በኩል ሲገለጥ ነው የምናየው እና Peter's sermon የመጀመሪያ የጴጥሮስ ስብከት ነው የምናየው። ሌላው በሶስተኛ የምናየው ይሄ እንግዲህ ከ14 እስከ 41 ነው ዛሬ የምናየው ማለት ነው። ሌላው encouraged by the mission የሚለው ከ42 እስከ 47፣ ይሄ ደግሞ God's church established ቤተክርስቲያን እንደተወለደች እንደተመሰረተች የሚያሳይ ነው። ይሄ the new brand Jerusalem church የመጀመሪያው አዲሷ new brand የሆነች church በኢየሩሳሌም እንደተመሰረተች ነው። ዛሬ እንግዲህ ያለፈው ሳምንትን አይተናል። የሚቀጥለው ሳምንት ደግሞ ስለ church ነው የምናየው። ዛሬ ግን የምናየው ከ14 እስከ 41 የሰዎችን ልብ የነካ የጴጥሮስ ስብከት የሚል ርዕስ ሰጥቼዋለሁ። የሰዎችን ልብ የነካ የጴጥሮስ ስብከት። ቁጥር 14 ላይ ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው ካለ በኋላ ቁጥር 37 ላይ ይህን በሰሙት ጊዜ ልባቸው ተነካ፣ ጴጥሮስንና ሌሎቹንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል። የሰዎችን ልብ የነካ የጴጥሮስ ስብከት እንግዲህ the first sermon ነው፣ የመጀመሪያ የጴጥሮስ ስብከት ነው። እና እነዚህ በዚህ ውስጥ እንዴት ነው የጴጥሮስ ስብከት ልቡን የህዝቡን ልብ የነካው የሚለውን 5 point እናያለን። አንደኛ ጴጥሮስ እንዴት ቢሰብክ ነው የሰውን ልብ የነካው የሚለው። ሁለተኛ ጴጥሮስ ለማን ነው የሰበከው የሚለው እናያለን። ሶስተኛ ጴጥሮስ በስብከቱ የምን ያህል ሰዎችን ልብ ነው የነካው የሚለው እናያለን። አራተኛ ጴጥሮስ ምን ብሎ ሰብኮ ነው የሰዎችን ልብ ሊነካ እንዲህ ሊኮረኩረው የቻለው የሚለው እናያለን። የመጨረሻው ልባቸው በጌታ የተነካ ሰዎች ምላሻቸው how to respond እንዴት ነው መልስ የሚሰጡት በዚህ ስፍራ የሚለውን እናያለን። እንግዲህ አምስቱን point ነጥብ በነጥብ እናያለን። በመጀመሪያ ጴጥሮስ እንዴት ቢሰብክ ነው የሰውን ልብ የነካው? እዚህ ጋር ሶስት ነገሮች ነው የምናየው። አንደኛ በመንፈስ ቅዱስ ተጠምቆ ነው። በመንፈስ ቅዱስ ተጠምቆ ነው። ሐዋርያት ሥራ ምዕራፍ 2:4 ላይ ብትመለከቱ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ጴጥሮስ ዝም ብሎ አይደለም የሰውን ልብ የነካው፣ ምክንያቱም በመንፈስ ቅዱስ ተሞልቶ ነው። በመንፈስ ቅዱስ ተሞልቶ ነው። በመንፈስ ቅዱስ influence ተጽዕኖ ስር ነበረ። መንፈስ ቅዱስ ተጽዕኖ አምጥቶበት ነበር። በመንፈስ ቅዱስ ቁጥጥር ስር ነበረ። አስተውላችሁ እንደሆነ ብዙ ጊዜ በወይን ጠጅ የሰከሩ ሰዎች ሲናገሩ እና normal ሆነው የሚናገሩ ሰዎች አንድ አይነት አይደሉም። Normal ሆነው የሚናገሩ ሰዎች አይምሯቸው ውስጥ ያለውን ነገር እየተቆጣጠሩ ነው የሚናገሩት። ግን በወይን ጠጅ ውስጥ የሰከሩ ሰዎች በዛ በወይን ጠጅ ኃይል የማይናገሩትን የማይገባውን ሁሉ በድፍረት ይናገራሉ። የጴጥሮስ በመንፈስ ቅዱስ መሞላት ግን የራሱን ሐሳብ ሳይሆን የራሱን ፈቃድ ሳይሆን መንፈስ ቅዱስ ራሱን ተቆጣጥሮት የክርስቶስን ሐሳብ ነበር የሚያስተላልፈው። ምክንያቱም መንፈስ ቅዱስ በመጣ ጊዜ ብሏል፣ እሱ ወደ እውነት ሁሉ ይመራቸዋል ብሏል። መንፈስ ቅዱስ በመጣ ጊዜ ያስተምራቸዋል ብሏል። መንፈስ ቅዱስ በመጣ ጊዜ እኔ ነገርኳችሁን remind ያደርጋቸዋል ብሏል ጌታ ኢየሱስ። አንደኛ መንፈስ ቅዱስ ነው remind ያደርጋቸው የነበረው እና እነዚህ ሰዎች በመንፈስ ቅዱስ remind እየተደረገ ነበር ማለት ኢየሱስ 3 ዓመት ቴዎሎጂ አስተምሮታል። ጴጥሮስን በደንብ አድርጎ ስለ እግዚአብሔር መንግስት አስተምሮታል ኢየሱስ ክርስቶስ። ጴጥሮስ በኢየሱስ ክርስቶስ እየተማረ ስለሆነ አንደኛ መንፈስ ቅዱስ በመጣ ጊዜ remind ያደርገዋል። ውስጡ የተዘራበትን የረሳውን ነገር ሁሉ መንፈስ ቅዱስ ያስታውሰው ነበረ። ያ ብቻ አይደለም። ሁለተኛ ደግሞ መንፈስ ቅዱስ የእግዚአብሔርን ሐሳብ ይገልጠው ነበረ። ሶስተኛ ነገር ደግሞ መንፈስ ቅዱስ በመጣ ጊዜ በጴጥሮስ ላይ ሆኖ አንደበቱን ተቆጣጥሮት የሚያናግረው ሁሉ የእግዚአብሔር መንፈስ ነው። ምክንያቱም ኢየሱስ እንኳን ምን አለ? እኔ የማስተምራችሁ ወይም እኔ የምነግራችሁ ቃል መንፈስና ሕይወት አለበት ብሎ ነበር። ስለዚህ መንፈስ ነበረበት፣ ሕይወት ነበረበት። ከዚህ የተነሳ ነው የህዝቡ ልብ የተነካው እንጂ ዝም ብሎ አይደለም። ካለ መንፈስ ቅዱስ ጴጥሮስ ሰዎችን ሊነካ አይችልም። ምክንያቱም ጴጥሮስ ድካሙም የተገለጠ ሰው ነው። እንደገና ጌታም ደግሞ ሲሰራበት የተገለጠ ሰው ነው። ያ ብቻ አይደለም። መንፈስ ቅዱስ ደግሞ ተናጋሪውን ብቻ ሳይሆን ሰሚዎቹንም ደግሞ መንፈስ ቅዱስ ይነካ ነበረ። አሁን ጴጥሮስ በሚሰብክበት ጊዜ ልክ የህዝቡ ልብ እንደተነካ ሁሉ አንድ ጊዜ ጳውሎስ ደግሞ ወደ መቄዶንያ ወርዶ ነበረ እና ለሴቶች በወንዝ ዳር ላሉ ሴቶች ሲሰብክ ወደ ፊልጵስዩስ ሄዶ በዛን ጊዜ ካሉ ሴቶች ውስጥ መሃል መንፈስ ቅዱስ የአንዲትን ሴት ሐር ሻጭ የሆነች ሊዲያ የቲያጥሮስ ሴት ሲነካት እናያለን። ሐዋርያት ሥራ ምዕራፍ 16:14 ላይ ከቲያጥሮ ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስ የሚናገረው ታደምጥ ዘንድ ጌታ ልቧን ከፈተላት። አሁን እዚህ ደግሞ ሰጪው ብቻ ሳይሆን ተቀባዩ ነው። የተቀባዩዋ የሊዲያን ልብ የከፈተ መንፈስ ቅዱስ። ወገኖቼ ዛሬ ተናጋሪውን ብቻ ሳይሆን ሰሚውንም የሚረዳ ጌታ ነው። ምክንያቱም እኛም ራሳችን እንድናስተውል እንድንረዳ እንደገና ደግሞ ልባችንን ጌታ ኢየሱስ ደቀ መዛሙርቶች ፈርተው በቤት በተዘጉ ጊዜ መጥቶ የአእምሯቸውን ከፈተላቸው ይላል። አእምሯቸውን ከፈተና ደግሞ የዳዊትን በነቢያት የተነገረውን ቃል ሁሉ ተረጎመላቸው ይላል። ልብን አእምሮ መክፈት ማለት ያው ልብን መክፈት ማለት ነው። ስለዚህ ጌታ የሰሚውንም ልብ ይከፍታል፣ የተናጋሪውንም ልብ ይከፍታል። ስለዚህ ስንመጣ ጌታ ሆይ ልቤን ከፍተህ እስቲ ቃል ወደ እኔ ውስጥ እንዲገባ እርዳኝ ልንል ይገባል። አንደኛ የሰሚውንም ልብ የሚከፍት መንፈስ ቅዱስ ነው። ተናጋሪዎቹም እኛም ደግሞ ስንናገር ጌታ ሆይ እርዳኝ ብለን ጳውሎስ ጸልዩልኝ ይላል። ለሚያስተምረው ለሚሰብከው ቃሉ ደጅ እንዲከፈትልኝ ጸልዩልኝ ይላል። ስለዚህ ተናጋሪው ብቻ አይደለም መጸለይ ያለበት፣ የሰውየውም የሰሚውም የምትሰማውም ሴት ልባቸው እንዲሰማ እንዲረዳው ቃሉ ጸሎት ያስፈልጋል። ለዚህ ነው ለሁላችንም ጸሎት ያስፈልገናል ማለት ነው። አንደኛ እንግዲህ የሰውን ልብ እንዴት ነው የነካው ብንል ጴጥሮስ በመንፈስ ቅዱስ ተጠምቆ ነበር፣ ተነክሮበት ነበር ማለት ይቻላል። ረጥቦ ነበር፣ በቃ ረስርሶ ነበር። ሁለንተናው በመንፈስ ቅዱስ ውስጥ ርሶ ነበር የሚያስተምረው። ዛሬ ለዚህ ነው ሁላችንም በመንፈስ ቅዱስ revival ውስጥ መግባት ያለብን። አለበለዚያ ወገኖች የሰው ልብ ጠንካራ ነው። የሰውን ልብ መንካት የሚችል ካለ እግዚአብሔር በቀር ማንም ሰው አይችልም። የሰው ልብ እጅግ ጥልቅ ነው ይላል። ማንስ ይመረምረዋል ይላል። እኔ እግዚአብሔር ልብና ኩላሊትን እመረምራለሁ ይላል። የሰው ልብ በዛ ላይ ደግሞ ክፉ ነው ይላል። እና ልብና ኩላሊትን ጌታ መርምሮ ካልተናገረ በቀር አንዳንዴ ራሳችንንም አናውቀውም። ጌታ ሲረዳን ግን መንፈስ ቅዱስ ውስጣችንን ጉርጆን ሁሉ መርምሮ ለውስጣችን ይናገረናል። ሌላው እንዴት ነው ጴጥሮስ የሰበከው ብንል እዛው ላይ ስንመለከት ቁጥር 14 ላይ ምን ይላል? ነገር ግን ጴጥሮስ ከ11ዱ ጋር ቆመ ይላል። አያችሁ፣ እዚህ ጋር ደግሞ physically ነው በእርግጥ የቆሙት እነዚህ ሰዎች የጉሽ ጠላ ጠጥተው የጉሽ ጠጅ ጠጥተው ነው ሰክረው ነው ሲሏቸው ጴጥሮስ no ብሎ ተነሳና ቁጥር 14 ላይ ቅድም እንዳነበብኩላችሁ ነገር ግን ጴጥሮስ ከ11ዱ ጋር ቆመ ይላል። ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። ከ11ዱ ጋር ቆመ ይላል። ይሄ physical መቆም ብቻ እንዳትወስዱት፣ የአንድ ላይ መቆም፣ አንድ ላይ ማበር፣ ለአንድ ዓላማ። ምክንያቱም ሁሉም ጌታ ሲያርግ አይተዋል። ሁሉም ጌታ ሲነሳ አይተዋል። ሁሉም የጌታ witness ኦች ናቸው፣ ምስክሮች። ስለዚህ ጴጥሮስ እንደ አፍ ሆኖ ሲናገር ሁሉም አብረውት ቆመው ነበር። ዛሬ ቤተክርስቲያን ለምንድን ነው እንዲህ split የምታደርግ የምትከፋፈለው ብንል አብሮ መቆም ስለሌለ ነው።
አንዱ ሲናገር ሌላው ወይ ይቀመጣል፣ ሌላው ወይ ያንቀላፋል፣ ወይ ሌላው ደግሞ ጥሎ ይወጣል። አንድ ነገር ማበር የለም። እዚህ ጋር አንድነታቸውን እናያለን። ጴጥሮስ ሲናገር እነሱም አብረውት ቆሙ። ቆመው እንዲያውም ሰዎቹ በኋላ ላይ ምን እናድርግ ያሉት ጴጥሮስን ብቻ አይደለም፣ 11ዱንም ደቀ መዝሙር ነው ምን እናድርግ እያሉ የጠየቋቸው። እና ምን ልላችሁ ነው እዚህ ጋር ብቻ ጌታ ይክበር፣ ብቻ ክርስቶስ ይሰበክ፣ ብቻ ኢየሱስ ክርስቶስ ከፍ ይበል እንጂ በእንደዚህ አይነት ትክክለኛ doctrine ወይም ደግሞ ትክክለኛ አስተምሮ ላይ አብረን ልንቆም ይገባል። ኢየሱስ ሲከብር፣ ኢየሱስ ሲገለጥ፣ ኢየሱስ ሲነግስ፣ ኢየሱስ ከፍ ከፍ ሲል፣ የኢየሱስ ትንሣኤ ሲነገር ወገኖቼ አንዳንዱ ሊከፋው ይጀምራል። እንደሱ አይነቱ ፈሪሳውያኖች ናቸው ወይም ደግሞ ያላመኑት ነው። ግን አማኞች የሆንን አብረን ልንቆም ይገባል። ምክንያቱም እዚህ ጋር አብረው ቆሙ የሚለው physical መቆማቸውን ብቻ attitude ኣቸው ራሱ በል የሚሉት ይመስለኛል ጴጥሮስን በል። ምክንያቱም ሁሉም በአንድ ቢናገሩ ያው ጫጫታ ነው የሚሆነው። እዚህ ቦታ ላይ ግን ገና መንፈስ ቅዱስ ወርዶ ስለነበረ ስላልተሰማሩ ባሉበት ቦታ አይሁዶች መጥተው ከተለያየ ቦታ የተሰባሰቡ ለፔንቴኮስትና ለፋሲካ እነሱን ሲመሰክሩ 11ዱም አብረው ለአንድ ዓላማ ቆመው ነበር። እና አሁንም ወገኖቼ ለጌታ ስራ ለጌታ ለሚከብርበት ነገር አብረን መቆምን እግዚአብሔር እንዲሰጠን ለሁላችንም ሊያግዘን ይገባል። ሌላው እንዴት ነው ጴጥሮስ የሰዎችን ልብ ሊነካ የቻለው የሚለው ደግሞ ሌላው ድምፁን ከፍ አድርጎ ይላል ቁጥር 14 ላይ፣ ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው ይላል። በእርግጥ ነው በዛ ጊዜ speaker ስለሌለ ድምፁን ከፍ አድርጎ ሊናገር ተገዷል። ምክንያቱም አሁን ድምፃችንን ከፍ እንድናደርግ የሚያደርጉ ብዙ የሚያስጮሁ ሚዲያዎችም አሉ፣ ብዙ ሰው ሰራሽ ነገሮች አሉ። በዛ ጊዜ ግን speaker ስለሌለ ድምፁን ከፍ አድርጎ እንዲናገር ያደረገው ያ ነው። እና ለነዛ ሁሉ 3000 ሰዎች እንግዲህ አስቡ፣ በጣም ብዙ ሰዎች ናቸው። ለነዛ ሁሉ ሰዎች ለማሰማት የግድ ጴጥሮስ ድምፁን ከፍ አድርጎ መናገር ነበረበት። እና ከእንደዚህ ጴጥሮስ እንዴት ቢሰብክ ነው፣ እንዴት አድርጎ ቢሰብክ ነው ለሚለው አብሮ በመቆም በመንፈስ በመጠመቁና እንደገና ድምፁን ከፍ አድርጎ በመስበኩ ነው እነዚህ ሰዎች ልብ ሊነካ የቻለው። ሌላው ጴጥሮስ ለማን ነው የሰበከው የሚለው ካለፈው ሳምንት ጋር የተያያዘ ነገር አለ። ለማን ነው የሰበከው? ሐዋርያ ሥራ ምዕራፍ 2 ከ8 እስከ 11 አነባለሁ። እኛ እያንዳንዳችን የተወለድንበትን የገዛ ሀገር ቋንቋችንን እንዴት እንሰማለን? የጳርቴና የሜዲ የኢላሜጥም ሰዎች በሁለት ወንዝ መካከል ማለት ኤፍራጥስና ጤግሮስ ባሉበት ወንዞች መካከል አብርሃም የመጣበት ኡር አካባቢ ያሉ ናቸው። እና በይሁዳ በቀጶዶቅያ፣ ቀጶዶቅያ የምትባለው አሁን ቱርክ ውስጥ ያለች ሀገር ነች። ሌላው በጳንጦስም፣ ጳንጦስም ዛሬ ያለችው የአሁኗ ቱርክ ውስጥ ያለች ሀገር ነች። በእስያ በፍርጊያም፣ ፍርጊያም ያለችው አሁን ቱርክ ሀገር ውስጥ ነው ያለችው የምትገኘው። በጵንፍልያም፣ ጵንፍልያም ያለችው አሁን ቱርክ ውስጥ ነው የምትገኘው። በግብፅም በቀሬና፣ ቀሬና ግን የምትባለው በሰሜን አፍሪካ የነበረው ወደብ ነው። ቀሬና የምትባለው ቦታ ሰሜን አፍሪካ የምትገኝ ወደብ ነች። ብዙ አይሁዶች ይኖሩባት ነበር። የሚገርማችሁ ኢየሱስ ክርስቶስ ወደ ጎልጎታ ሲሄድ ኢየሱስን ያገዘው ስምዖን የቀሬና ሰው ነበረ። ሉቃስ 23:36 ማየት ትችላላችሁ። ከቀሬና ሰው የመጣ ሰው ነው ኢየሱስን መስቀሉን ተሸክሞ ያገዘው። እና እነዚህ የቀሬና ሰዎች ደግሞ ሌላ ትልቅ አስተዋጽኦ ያደረጉት ሐዋርያ 11:20 ላይ ብትመለከቱ ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩ አንዳንዶች ወደ አንጾኪያ መጥተው የጌታ የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ ይላል። የቤተክርስቲያን የአንጾኪያ ቤተክርስቲያን established የሆነችው ወይም ደግሞ የአሕዛብ ቤተክርስቲያን በሶሪያ የተመሰረተችው የአሁኗ ሶሪያ አንጾኪያ እንዴት ነው? እነዚህ የቀሬና ሰዎችና ከቆጵሮስ የመጡ ሰዎች መስክረው ነው ይላል ቃሉ ነው የሚለው ሐዋርያ ሥራ ምዕራፍ 11:20 ላይ ተመልከቱ። ሌላው የቀሬና ሰዎች እስጢፋኖስን በተለይ ብዙ አይሁዶች ስለነበሩ በዚህ በሰሜናዊ አፍሪካ ያለ ደሴት ላይ የሚገርማችሁ እስጢፋኖስን ሲሟገቱት የነበሩት ሐዋርያ ሥራ ምዕራፍ 6 ላይ ሄዳችሁ ተመልከቱ፣ የቀሬና ሰዎች ናቸው። ለእነዚህ ሁሉ አይነት ሰዎች ነው ጴጥሮስ ወንጌልን የሰበከላቸውና ጴጥሮስ ለማን ሰብኮ ነው፣ የማን ልብ ነው የተነካው ብንል የእንደነዚህ ከተለያየ ሀገር ለመጡ ሰዎች ሰብኮ ነው። ጴጥሮስ በስብከቱ የምን ያህል ሰዎችን ልብ ነው የነካው ብንል ሐዋርያ ሥራ ምዕራፍ 2:41 ላይ ቃሉን የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህሉ ነፍሳት ተጨመሩ። 3000 የሚያህሉ ነፍሳትን ነው በጴጥሮስ ስብከት ልባቸው የተነካ። ቀላል አይደለም ወገኖች። ዛሬ ሶስት ሰው እንኳን convince ለማድረግ ምን ያህል አስቸጋሪ ነው። ያውም ዛሬ ብዙ ሚዲያ ባለበት ዘመን። ጴጥሮስ ግን ሚዲያ በሌለበት፣ እንደገና ደግሞ ብዙ speaker ኦች በሌሉበት ድምፁን እንደዛ crusade ማለት ነው ያገለገለው እና በዛ ጊዜ የ3000 ሰው ልብ ነው የተነካው። ጴጥሮስ ምን ብሎ ሰብኮ ነው የ3000 ሰዎችን ልብ የነካው? ምን አይነት ውስጡ content ኡ ምንድን ነው? ምን ብሎ ነው የሰበካቸው ብለን ብንመለከት ሐዋርያት ሥራ 2:37 ላይ ይህም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስን እና ሌሎቹንም ሐዋርያት ማለት አብረውት የቆሙት 11ዱ ማለት ነው፣ ወንድሞች ሆይ ምን እናድርግ አሏቸው። ምን ብሎ ቢሰብክ ነው? ምን ብሎ ቢያስተምር ነው የሰውን ሁሉ ልብ እንደዚህ የነካው ብንል ሶስት ነገር እናያለን። አንደኛ የተስፋውን ፍጻሜ በማወጅ፣ የተስፋውን ፍጻሜ ከ16 እስከ 21 አምስት ቁጥሮችን የያዘ ነው፣ እናየዋለን። ሌላው የኢየሱስ ክርስቶስን ትንሣኤ በማወጅ ከ22 እስከ 36 14 ቁጥሮችን የያዘ ነው። ከ22 እስከ 36። ይሄ ማለት ትንሣኤው በጣም ትልቅ ቦታ ይዟል እዚህ ጋር ስብከት ውስጥ። ሌላው great salvation፣ በሶስተኛ ደረጃ የምናየው great salvation ታላቁን ደህንነትን ከዚህ ጠማማ ትውልድ ዳኑ ብሎ በመምከር ነው። ይህንን የምናየው ደግሞ ከ37 እስከ 41 ነው። እነዚህ አራት ቁጥሮች ናቸው። ዋናው ግን 14 ቁጥሮችን የያዘ ከዚህ ውስጥ ማለት ዛሬ የምናጠናው ከቁጥር 14 እስከ 41 ነው ብያችኋለሁ። ከ22 እስከ 36 14 ቁጥሮችን የያዘው ትንሣኤው ነው። ትንሣኤው ላይ ነው focus አድርጎ የሰበከው። እኔም ዛሬ እሱ ላይ ነው focus የማደርገው። የመጀመሪያው እንግዲህ የተስፋውን ፍጻሜ በማወጅ ጴጥሮስ ምንድን ነው የሰበከው ብንል የተስፋውን ፍጻሜ ነው ያወጀው። ይሄ የተስፋ ፍጻሜ ምንድን ነው ብንል በነቢዩ ኢዮኤል የተነገረ፣ በመጥምቁ ዮሐንስ የተነገረ፣ በኢየሱስ በራሱ የተነገረ ነገር ግን አሁን ተፈጻሚነት ያገኘ ይሄንን በማወጅ ነው አንዱ የሰዎቹ ልብ የተነካው። እስቲ እንየው። በነቢዩ ኢዮኤል የተነገረውን ጴጥሮስ ራሱ ይናገረዋል። ነቢዩ ኢዮኤል የተናገረው ያው ኢዮኤል ምዕራፍ 2 ከ28 እስከ 32 እናገኘዋለን። ነገር ግን ጴጥሮስ እሱኑ ራሱኑ ቃሉን እንዳለ በመንፈስ እየተነዳ ሲናገረው እናያለን። ከቁጥር 16 ጀምሮ አነበዋለሁ። እንደዚህ ይላል። ነገር ግን ይህ በነቢዩ በኢዮኤል የተባለ ነው። ራሱ ጴጥሮስ ነው የሚለው በመንፈስ ሆኖ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶች ሴቶች ልጆች ትንቢት ይናገራሉ፣ ጎበዞችም ራእይ ያያሉ፣ ሽማግሌዎችም ህልም ያልማሉ። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢት ይናገራሉ፣ ድንቆችም በላይ በሰማይ ምልክቶችም በታች በምድር እሰጣለሁ። ደምም እሳትም የጢስም ጭጋግ ይሆናል። ታላቅ የሆነ የተሰማ የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታን ስም የሚጠራ ሁሉ ይድናል ይላል። ይህንን እንዳለ ኢዮኤል ላይ ቅድም ነገርኳችሁ። ኢዮኤል ምዕራፍ 2 ከ28 እስከ 32 ብታነቡት እንዳለ ነው የደገመው ጴጥሮስ። ይህንን ነው እንግዲህ የተስፋው ፍጻሜ የሚባለው። ለምን መሰላችሁ? እነዚህ ሰዎች የወይን ጠጅ ጠጥተው ጉሽ ጠጥተው ነው ሰክረው ነው እንጂ አሉ አንዳንዶቹ። እነዚህ ሰዎች መንፈስ ነው የሚሉት ውሸት ነው፣ ጠጥተው ሰክረው ነው ሲሏቸው፣ no ይሄ እኮ አለ እናንተ በኢዮኤል ላይ ይፈጸማል የሚባለውን ትንቢት ያው በ temple ሲሰበሰቡ በየምኩራብ ሲሰበሰቡ ያነበንቡታል። ይሄንን የብሉይ ኪዳን መጽሐፍ አሁን እኮ ተፈጸመ እያላቸው ነው። አሁን ተፈጸመ ይላቸዋል። በመጀመሪያ የምናየው እዚህ ጋር ምንድነው? በመጨረሻው ቀን የሚለው in the last day የሚለው ነገር ግን ይህ በነብዩ ኢዮኤል የተባለ ነው። እግዚአብሔር ይላል በመጨረሻው ቀን in the last day። የመጨረሻው ቀን የሚባለው ወገኖቼ ከ first coming የኢየሱስ ክርስቶስ ከመጣበት ማለት የመጀመሪያ መምጣት እስከ second coming ያለው ቀን የመጨረሻ ቀን ነው የሚባለው። እደግመዋለሁ። ኢየሱስ ወደዚህ ዓለም የመጣበት ከድንግል ማርያም ተወልዶ እንደገና ደግሞ አድጎ አገልግሎት ጀምሮ ከዛ ጀምሮ ወደፊት እስከሚመጣበት second coming ድረስ ያለው ቃል አሁን እኛም ራሳችን ያለነው በመጨረሻው ዘመን ነው። ይሄ የመጨረሻው ቀን ማለት ነው። በዚህ በመጨረሻ ቀን መንፈሴን አፈሳለሁ። እርግጥ ነው ኢየሱስ ካረገበት ጀምሮ ይኸው እስካሁን መንፈሱ እየፈሰሰ ነው በመጨረሻው ቀን። ሌላ ስጋ በለበሰ ሁሉ ላይ፣ ስጋ በለበሰ የሚለው ሁሉም ያላመነው ላይ አይደለም። ጌታ ኢየሱስን የግል አዳኙ አድርጎ የተቀበለ ነገር ግን ነፍሱ ከዳነች በኋላ ዳግም ልደት ካገኘ በኋላ ነው መንፈሱ የሚፈሰው እንጂ በስጋ በለበሰ ሁሉ ላይ መንፈሴን አፈሳለሁ የሚለውን in general እንዳንወስደው። ባልዳነ ሰው ላይ የእግዚአብሔር መንፈሱን አያፈስም። ትዝ ይላችሁ እንደሆነ እስራኤልን እየመራ ሙሴ ከግብጽ ምድር ከወጣ በኋላ ውሃ ተጠሙ። ምንጭ የለም፣ ወንዝ የለም፣ ባህር የለም እና ልም ያለ ጭው ያለ ምድረ በዳ ላይ ሲቅበዘበዙ እግዚአብሔር ምን አለው? አለቱን ሄደህ በበትር ምታው አለው። ከአለቱ ውሃ ይፈልቃል አለው። በእርግጥም ሄዶ መታው፣ ፈለቀ። ያ ማለት ምንድን ነው? አንደኛ ቆሮንቶስ ምዕራፍ 10 ላይ ሄዳችሁ ብታነቡ ይከተላቸው የነበረ አለት ክርስቶስ ነው። አያችሁ፣ የቤተ ክርስቲያን ራስ cornerstone የሚባለው እንደገና ደግሞ የቤተ ክርስቲያን መሰረት ክርስቶስ ነው። አለቱ ክርስቶስ ነው። በዚህ massive የሆነ rock ላይ ነው የተመሰረተችው። በዚህ አለት ላይ ቤተክርስቲያን እሰራለሁ ብሏል። አለቱ ክርስቶስ ነው። መጀመሪያ ይሄ የሚፈልቀው ውሃ ከአለት ውስጥ ነው። ይሄ አለት ግን በመጀመሪያ ልንቀበለው ይገባል። የግል አዳኛችን አድርገን ይሄ ለብዙ ሰዎች መሰናከያ የሆነ ነገር ግን ለኛ ለምንድንበት ለተቀበልነው ግን መዳን ለሆነልን ለኛ ከአለት ውስጥ ነው ውሃው የሚፈልቅ። አለቱን ያልተቀበለ ሰው ይሄንን እግዚአብሔር የላከልንን የመዳን ወይም ደግሞ የቤተክርስቲያን መሰረት የሆነውን የቤተክርስቲያን ራስ የሆነውን ኢየሱስን ያልተቀበለ ሰው አለቱ ስለሌለው ከየት ይፈልቅለታል? አይፈልቅለትም። ያ significant ኡ ምንድነው? ሙሴም በበትር ምታው ማለት በክርስቶስ ኢየሱስ በመስቀል ላይ በበትር የተመታበት ነው ማለት የተቀጠቀጠበትና ኢየሱስ ስለኛ ተቀጥቅጦ ነው። ልክ አለቱ ሲመታ በበትሩ ውሃ እንደፈለቀ ክርስቶስ ስለኛ በመስቀል ላይ ደቆ ከሞተ በኋላ ያንን ለኔ ነው ብለን ከተቀበልን በኋላ ከዛ በኋላ ግን ሙሴ ምን አለው? አሁን ሁለተኛ ተጠማን ሲሉ አሁን ግን ተናገረው ነው ያለው። አለቱን ምታ አይደለም ተናገር ሲለው ሙሴን ግን አናደውት ነበረ። ድጋሚ ሄዶ አለቱን መታው እና ሙሴን ምን አለው? ከዛሬ ጀምሮ አትገባም ከነአን አለው። ደግመህ እንዳትጠይቀኝ አለው። ሳይገባ ቀረ። ለምን? የክርስቶስን typology አበላሸ። ወንጌል ክርስቶስ አንዴ ነው የሚሰቀለው፣ አንዴ ነው የሚሞተው፣ አንዴ ነው የሚመታው። ሁሌ ሲቀጠቀጥ አይኖርም። ኢየሱስ በመስቀል ላይ ከተቀጠቀጠ በኋላ ሁለተኛ ግን አለቱ ምንድነው? በመናገር ነበረ ምንጩ የሚፈልቅ። እኛ ያ ምንድነው? ጌታ ኢየሱስ ከሞተልን በኋላ ድጋሚ ስለማይሞት ሰዎች ክርስቶስ ስለ ኃጢአታችን ሞቷል እያሉ ወንጌል መስበክ ብቻ ነበር። ያንን ቢሰብኩ ኖሮ ሰዎች ያንን አለት ለኔ ነው የሞተልኝ ክርስቶስ ለኔ ነው የተቀጠቀጠው ለኔ ነው የሞተው እያሉ እንዲቀበሉና ያንን በመቀበል ከዛ አለት ውስጥ ውሃ እንዲፈልቅ ነበር። ያ ነበር መንፈሳዊ significant ኡ። ሙሴ ግን አሁንም መታው፣ ድጋሚ መታው እና ያ እግዚአብሔርን በጣም በጣም upset አደረገው። እግዚአብሔር ሙሴን ደግመህ አትጠይቀኝ፣ ከነዓንን አትገባም፣ እንደውም ከሩቅ ሆነህ ታየዋለህ፣ በቃ አትገባም አለው። ምክንያቱም በዚህ ሙሴን ባለመግባት ቀጣው። ምን ልላችሁ ነው መሰላችሁ? የክርስቶስ ኢየሱስ አዳኝነትን ሰው ሳይቀበል ከአለቱ ስለሆነ የሚፈልቀው አዳኝነቱን ያልተቀበለ ሰው በፍጹም ምንም በስጋ ለባሽ ሁሉ ላይ መንፈሱ ቢፈስ አለቱ የሌለው በውስጡ ግን መንፈስ ቅዱስን አይቀበልም። ስለዚህ አለቱን መቀበል ነው የሚቀድመው ማለት ነው። በሶስተኛ ላይ የምናየው ወንዶችና ሴቶች ልጆች ትንቢት ይናገራሉ። እንግዲህ መንፈስ ቅዱስ ሲመጣ የጾታ ልዩነት የለም። ስለዚህ በብሉይ ኪዳን ግን እንደዚህ አይነት ነገር የለም። እርግጥ ነው በነ ዲቦራ ላይ መንፈስ ቅዱስ ነበር። ብዙ ጊዜ ወንዶች ላይ ነው አገልግሎትም ክህነቱም ወንዶች ላይ ነው የሚያደላው። አሁን ግን በወንዶች በሴቶች ልጆች ስለሚል የጾታ ልዩነት የለም። ሌላው ጎበዞች ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። የእድሜ ልዩነት የለም። ልጅም ይሁን ሽማግሌም ይሁን እርግጥ ነው የሚያዩት ነገር ልጆች ለምንድነው vision የሚያዩት? እድሜ ስላላቸው ገና ብዙ የሚሰሩት ነገር አለ። ሽማግሌዎች ግን ህልም የሚያልሙት ያው ይሄ ሲባል ሽማግሌ vision አያይም እንዳትሉ፣ እሱም ያያል። ብዙ ጊዜ ግን vision ለልጆች የሆነው ህልማቸው ብዙ የሚፈጽሙት ጉዳይ ስላለ ነው። ህልሙ ግን ሽማግሌዎች ያልማሉ። ያው ሽማግሌዎች ደግሞ ብዙ የሚመክሩት አለ። ብዙ ነገሮችን ደግሞ ለሚቀጥለው generation የሚያስረክቡ ስላለ እግዚአብሔር ደግሞ በዛ መንገድ ይመራቸዋል እነሱንም። አሁን ወደዛ ውስጥ አልገባም። ሌላው ትንቢት ይናገራሉ፣ ትንቢት ይናገራሉ ይላል እዚህ ኢዮኤል ላይ ትንቢት ይናገራሉ አለ እንጂ ነብይ ይሆናሉ አላለም። እንዳንሳሳት። ዛሬ አሁን ኢትዮጵያ church ለምንድን ነው mess የተፈጠረው? ለምንድን ነው እንዲህ ምስቅልቁል የወጣው ሲባል ህዝቤ እውቀት ከማጣት የተነሳ ጠፍቷል ስለሚል፣ ምክንያቱም ትንቢት ይናገራሉ በስጋ ለባሽ ሁሉ ላይ ጌታን የተቀበሉ ሁሉ ላይ መንፈሴን አፈሳለሁ ትንቢት ይናገራሉ አለ እንጂ ነብይ ይሆናሉ አላለም። ነብይ ሁሉ ትንቢት ይናገራል። ትንቢት የሚናገር ሁሉ ግን ነብይ አይደለም። ነብይ ሁሉ እደግመዋለሁ፣ ነብይ ሁሉ ትንቢት ይናገራል። ማንኛውም ነብይ ትንቢት ይናገራል። ትንቢት የሚናገር ሁሉ ግን ነብይ አይደለም።
ቀላል ምሳሌ ልስጣችሁ። ፊልጶስ አራት ሴት ልጆች ነበሩ፣ ትንቢት ይናገራሉ። በሐዋርያ ስራ ላይ ወደፊት እናያለን። አጋቦስ የሚባል ደግሞ እነ ሲላስ ነቢያቶች ነበሩ ሐዋርያ ስራ ላይ ስንመለከት። እና ሁሉም ነብይ አይደለም። ነብይ office ነው። ግን ትንቢት እኛ ሁላችንም አጥብቀን ከፈለግን ትንቢት መናገር ይሰጠናል። ዛሬ ግን የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለውን ሁሉ ነብይ እናደርገዋለን። አይልም፣ መጽሐፍ ቅዱስ አይልም። ሁሉም ግን ትንቢት ይናገራሉ፣ ልንናገር እንችላለን። ትንቢት ስለተናገርን ግን ነብይ ነን ማለት አይደለም። ነብይ ራሱን የቻለ office ስለሆነ። ሌላው ድንቆች በላይ በሰማይ ምልክቶችን በታች በምድር እሰጣለሁ ይላል። ያው ከጌታ ኢየሱስ ክርስቶስ አገልግሎት ጀምሮ ብዙ ተአምራቶች ተደርጓል። ታላላቅ የሆነ የተሰማ የጌታ ቀን ሳይመጣ የሚለው Great Tribulation ሳይመጣ ማለት ነው። ታላቁ መከራ ቀን ሳይመጣ ብዙ ነገሮች ታምራቶች ይሆናሉ ይላል መንፈሱ ከወረደ በኋላ። ሌላው የጌታን ስም የሚጠራ ሁሉ ይድናል። Great Tribulation እስከሚመጣ ድረስ እንግዲህ የጌታን ስም የሚጠራ ሁሉ ይድናል ማለት እንደው ሳያምን የሚጠራ ሁሉ ማለቱ አይደለም። አምኖ ጌታን አምኖ ስሙን የሚጠራ ሁሉ ይድናል። እንደው ዝም ብሎ በኢየሱስ ስም የሚሉ አሉ፣ በልማድ ወይም ደግሞ ሲሉ ሰምተው እንደሱ አይነት ሰዎች አይድኑም። እንደዛ አይደለም። ኢየሱስን ስሙን አምነን አክብረን ስንጠራው ነው እንጂ የምንድነው። እንደው ዝም ብለን በኢየሱስ ስም ስላለን መዳን የለም። መዝሙር 91 ቁጥር 14 ላይ እንዲህ ይላል፣ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ስሙን አውቀን ተማምነንበት ስንጠራው ነው እንጂ የሚጋርደን የሚያስጥለን እንደው ዝም ብለን በኢየሱስ ስም እያሉ ስለተጠራም አይደለም። ጌታ ስለ ስሙ ብዙ ነገር ሊያደርግ ይችላል፣ ግን እምነትና ማወቅን ይፈልጋል። ዝም ብሎ አንዳንድ ሰዎች አላግባብ የጌታን ስም በከንቱ የሚጠሩ ስላሉ። እንግዲህ ጴጥሮስ ምን ብሎ ሰብኮ ነው የ3000 ሰዎችን ልብ የነካው ብንል በኢዮኤል የተነገረውን ቃል አውጆ ነው። ሁለተኛው በመጥምቁ ዮሐንስ የተነገረውን ቃል ማቴዎስ 3:11 ላይ እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል ብሎ መጥምቁ ዮሐንስ ተናግሮ ነበረ። ይኸው በእሳት ተጠመቀ። ይሄም ትንቢት በዮሐንስ የተነገረውን ቃል ልክ በኢዮኤል የተነገረው ቃል እና በዮሐንስ የተነገረው ቃል አንድ ነው። ማለት በመንፈስ ቅዱስ መጠመቅን ነው የሚናገረው። ኢዮኤልም በመንፈስ ስለመጠመቅ ነው የተናገረው። መጥምቁ ዮሐንስም በመንፈስ ስለመጠመቅ ነው የተናገረው። ጌታ ኢየሱስም ደግሞ የተናገረው ይሄ ትንቢት እንደተፈጸመ የተናገረው እንደሚፈጸም የተናገረው በሉቃስ 24:49 ላይ እንዲህ ይላል፣ እነሆ አባቴ የሰጠው ተስፋ እኔ ልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሎ ነበር ጌታ ኢየሱስ። በእርግጥም በኢየሩሳሌም ከተማ ቆይተዋል። ሲቆዩ እየጸለዩ እያለ ነው መንፈስ ቅዱስ የመጣው እና ይሄ ትንቢት እንደተፈጸመ ነው። ሌላው ዮሐንስ 14 ከ15 እስከ 17 ብትወዱኝ ትእዛዜን ጠብቁ፣ እኔ ደግሞ አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየው የማያውቀው ስለሆነ ሊቀበለው የማይቻል የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቁታላችሁ። መንፈስ ቅዱስን ወገኖቼ ያው ዓለም አያውቀውም፣ እኛ ግን እናውቀዋለን። ጌታን የተቀበልን ሁሉ መንፈስ ቅዱስን የተቀበልን እኛ እናውቀዋለን። አሁን እኛ የእግዚአብሔር መንፈስ እንዳለብን ጥሩ ጥሩ የሃይማኖት ልብስ ካልለበሳችሁ በቀር ማንም ሰው አያምናችሁም። ያው ከሃይማኖት ልብስ ጋራ ነው የሚያገናኙት ብዙ ጊዜ። እንደኛ አይነቱን የእግዚአብሔር መንፈስ አለበት አይሉም። ለምን? ዓለም አያውቀውም ነው የሚለው። እኛ ግን በእኛ ውስጥ ያደረውን እናውቀዋለን፣ የሚያናግረንንም እናውቀዋለን። እና ይሄ እንደተፈጸመ ነው። ሐዋርያ ሥራ ምዕራፍ 1 ከ4 እስከ 5 ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበረ፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። በእርግጥም ተጠመቁ። ያ ትንቢት እንደተፈጸመ ነው። ሌላው ሐዋርያ ሥራ 2:33 ላይ ስለዚህ አለ ጴጥሮስ እዚሁ ላይ በእግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰዋል። ስለዚህ ጴጥሮስ እንግዲህ በመጥምቁ ዮሐንስ የተነገረው በኢዮኤል የተነገረው ስለዚህ እግዚአብሔር ቀኝ ከፍ ከፍ ብሏልና ማለት ኢየሱስ አድርጎ በአብ ቀኝ ተቀምጧልና ቅዱስ ተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው ይላል። ስለዚህ እንዳፈሰሰው ይናገራል። ጴጥሮስ እንግዲህ ምንድን ነው የሚለው በአጭር ቃል አንደኛ በነብዩ ኢዮኤልና በመጥምቁ ዮሐንስ በኢየሱስ የተነገረውን የተስፋውን ፍጻሜ በማወጅ ነው የእነዚህን ሰዎች ልብ የነካው። ሁለተኛው ስለ ትንሳኤው በማወጅ ከ22 እስከ 36 የኢየሱስን ትንሳኤ በማወጅ ነው። የእስራኤል ሰዎች ሆይ ይህን ቃል ስሙ አላቸው ጴጥሮስ። ዋናው ወገኖቼ ልባቸው የተነካው በተለይ ሰፊውን ቁጥር የያዘው ይሄ የትንሣኤው ቃል ይሄን በመናገር ነው። ለምን እንደሆነ በኋላ አስረዳችኋለሁ። የእስራኤል ሰዎች ሆይ ይህን ቃል ስሙ፣ እራሳችሁ እንደምታውቁት፣ ምክንያቱም አይሁዶች ናችሁ። የናዝሬቱ ኢየሱስ እግዚአብሔር በመካከላቸው በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ማን? ኢየሱስ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቀላችሁት፣ ገደላችሁት። አመፀኞች የሚባሉት ሮማውያኖች ነው። ለነሱ ለአሕዛብ አሳልፋችሁ ሰጣችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም ይላል። ወገኖቼ ብዙ በዓለም ላይ የተነሱ ታላላቅ የሃይማኖት መሪዎች ሞት ይዟቸው አስቀርቷቸዋል። Still under the grave ናቸው ያሉት። ኢየሱስን ብቻ ነው ሞት ሊይዘው ያልቻለው። ከዛ በመቀጠል በመዝሙር 16 ከ8 እስከ 11 እና በመዝሙር 132 11 ላይ ያለን ቃል quote እያደረገ ነው ጴጥሮስ የሚናገረው። ዳዊት ይላል ስለ እርሱ እንዲህ ይላል። ስለማን? ስለ ኢየሱስ። ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴትን አደረገ። ደግሞ ስጋዬ በተስፋ ያድራል፣ ነፍሴም በሲኦል አትተዋትምና ቅዱስንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቀኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ወንድሞች ሆይ ይላል በመቀጠል ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረ ለእናንተ በግልጽ እናገር ዘንድ ፍቀዱልኝ። ይሄ እንደዚህ የሚለው እኮ የአባቶች ሁሉ አለቃ የነበረው ዳዊት ንጉስ የነበረው ማለቱ ነው። በእኛ መካከል እኮ ሞቷል፣ መቃብሩም እኮ አለ። ይሄ ግልጽ ነው፣ ፍቀዱልኝ ልንገራችሁ። መቃብሩ እስከዛሬ በእኛ ዘንድ ነው። ነብይ ስለሆነ ማን? ዳዊት ነብይ ነበር። ንጉስ ብቻ አይደለም፣ ነብይም ነበር። ነብይ ስለሆነ ከወገቡ ፍሬ በዙፋን ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ከወገብ ፍሬ የሚወጣው ለዘላለም በዙፋን ይቀመጣል ብሎታል። የይሁዳው አንበሳ የናዝሬቱ ኢየሱስ ነው። ለሺህ ዓመት መንግስት መጥቶ ሲነግስ በዳዊት ዙፋን ላይ የሚቀመጠው እና ስለሱ ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረች ስጋው መበስበስን እንዳላየ ተናገረ። እንዴት ዳዊት ስለሱ ይናገራል? ይኸው መቃብሩ አለ አይደለ ወይ? ዳዊት እኮ ነቢይ ስለሆነ የተናገረው ስለ ክርስቶስ ነው። ለምን? ከወገቡ ፍሬ የሚወጣው ነገ በዙፋኑ ላይ የሚቀመጥ፣ ምክንያቱም ከዘላለም ለዘላለም ከዳዊት ዙፋን ላይ የሚነግስ እንደማይጠፋ መሐላ አድርጎለታል እግዚአብሔር። እና የሚናገረው እኮ ዳዊት ስለ ራሱ አይደለም፣ ነቢይ ስለሆነ ስለ ክርስቶስ ነው የሚናገረው። ስጋው መበስበስን አያይም ሲል እኮ ዳዊት ስለ ራሱ አይደለም። እሱማ ይኸው መቃብሩ እኮ በስብሷል እኮ አካሉ። የሚናገረው ስለ ኢየሱስ ነው፣ ስለ ትንሣኤው ነው። በሲኦል እንዳልቀረ ስጋው መበስበስ እንዳላየ ተናገረ ይላል ቁጥር 32 ላይ። ይህን ኢየሱስ እግዚአብሔር አስነሳው፣ ለዚህ ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎ የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው። ዳዊት ይላል ወደ ሰማይ አልወጣምና፣ ነገር ግን እርሱ ጌታ ጌታዬ ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እንግዲህ ይህ እናንተ የሰቀላችሁት ኢየሱስ ክርስቶስ እግዚአብሔር ጌታም ክርስቶስም አደረገው፣ የእስራኤል ወገን ሁሉ በእርግጥ ይወቅ። ይሄ እኮ ዳዊት የሚናገረው ስለ ክርስቶስ ነው። መች እሱ ዙፋን ላይ በአብ ቀኝ ተቀመጠ? የተቀመጠው እኮ ክርስቶስ ነው እያለ ነው የሚናገረው። ማለት ይሄ ምንድነው? በአጭር ቃል ስለ ትንሣኤው የተናገረው ኢየሱስ ክርስቶስ ነው። ትንቢት የተናገረለት ዳዊት መቃብሩ በመካከላችን አለ፣ ሞቷል። ስለሱ አይደለም የሚያወራው፣ ከሱ አብራክ ከይሁዳ ቤት፣ ዳዊት የይሁዳ ዘር ነው። ስለዚህ ከይሁዳ ቤት ስለሚመጣው ንጉስ ነው። እሱም የናዝሬቱ ኢየሱስ ነው። ለምንድን ነው ጴጥሮስ የኢየሱስን ትንሣኤ በማወጅ ልባቸውን እንዲህ ሊነካ የቻለው ብለን ብንመለከት እዚህ ጋር አንድ 8 point አሳያችሁና ተቀልላሉ። ትንሣኤው ላይ በጣም focus አድርጎ ነው አርዝሞ የተናገራቸው። ለምን? ምክንያቱም ጴጥሮስ የኢየሱስን ትንሣኤ በማወጅ ልባቸውን እንዴት ሊነካው ቻለ? ምክንያቱም በጌታ ትንሣኤ ውስጥ new birth ስላለ፣ ማለት አዲስ ልደት ስላለ። ወገኖቼ የክርስቶስን ኢየሱስን ትንሣኤ ካላወጅን አዲስ ልደት የለም። ጴጥሮስ በአንደኛ ጴጥሮስ 1:3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የኢየሱስ ክርስቶስ ከሙታን በመነሳቱ ነው ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ እንደ ምሕረቱ ብዛት ሁለተኛ የወለደን። ስለዚህ የነዚህ ሰዎች ልብ ሊነካ የቻለው አዲስ ልደት በትንሣኤ ውስጥ ስላለ። ወገኖች፣ የትንሣኤውን ካላወጅን ሰዎች ዳግም ልደትን አያገኙም። ስለኛ ኃጢአት ሞቶ ሞትን አሸንፎ ተነሳ ስንል ለሞተው ነገራችን ሕይወት የሚሰጠው ያንን ስናምን ነው። ስለዚህ ልደት ስላለበት ነው። እነዚህ ሰዎች ልባቸው የተነካ ለዚህ ነው። ሌላ በጌታ ትንሣኤ ውስጥ forgiveness of sin ስላለ ነው። የኃጢአት ይቅርታ፣ የኃጢአት ስርየት ስላለ ነው። ትንሣኤውን ካወጃችሁ የኃጢአት ይቅርታ አለ። አንደኛ ቆሮንቶስ 15:17 ላይ ክርስቶስ ካልተነሳ እምነታችሁ ከንቱ ናታ፣ እስካሁን ድረስ በኃጢአት አላችኋ። እንዴ ክርስቶስ አልተነሳም ካላችሁ እስካሁን በኃጢአት ነው ያላችሁት። የኃጢአት እኮ ስርየት የምታገኙት ክርስቶስ ተነሳ ብላችሁ ብታምኑ ነው የሚለው ጳውሎስ ለቆሮንቶስ ክርስቲያኖች። ወገኖቼ የኃጢአት ስርየት ያለው forgiveness of sin ያለው በክርስቶስ ትንሣኤ ውስጥ ነው። ስለዚህ ክርስቶስ ተነስቷል እያለ ሲያውጅላቸው እነዚህ ሰዎች የኃጢአት ስርየት እያገኙ ነው፣ አዲስ ልደት እያገኙ ነው። ሌላው ሶስተኛ በጌታ ትንሣኤ ውስጥ የኛ የወደፊት ትንሣኤ ያለው በክርስቶስ ትንሣኤ ውስጥ ነው። ሁለተኛ ቆሮንቶስ 4:14 ላይ ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለንና። ጌታ ኢየሱስ እንደተነሳ ካመንን እኛም እንነሳለን። አለበለዚያ ኢየሱስ ካልተነሳ እኛም ወደፊት መነሳታችን እርግጠኛ አይደለም። ምክንያቱም የክርስቶስ ከሙታን በኩር ሆኖ መነሳቱ ነው የኛ ሁሉ ትንሣኤ በዛ ውስጥ ነው ያለው። ስለዚህ ለሞተው ነገራችን ሁሉ ትንሣኤ የሚሰጠው የክርስቶስ ከሞት መነሳቱ ነው። የወደፊት ትንሣኤያችን ራሱ immortal body ለብሰን የማይሞት አካል ለብሰን መነሳታችን እርግጠኛ የምንሆነው ክርስቶስን ከሞት እንዳስነሳ ስናምን ነው። ለዚህ ነው ጌታ ኢየሱስ ክርስቶስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳ ከእናንተም ጋር እንዲያቀርበን እናውቃለን ይላል። አንደኛ ቆሮንቶስ 6:14 ላይ እግዚአብሔር ጌታን አስነሳው እኛን በኃይሉ ያስነሳናል ይላል። እግዚአብሔር ጌታ ኢየሱስን አስነሳው እኛንም ወደፊት በኃይሉ ያስነሳናል። ይሄ ነው። ስለዚህ ትንሣኤ ስላለበት የወደፊታቸውን ትንሣኤ ስላወጀላቸው ነው። ጌታ ተነሳ ሲላቸው እኛም እንነሳለን ስለሚሉ ነው ልባቸው የተነካ። ዝም ብሎ በትንሣኤ ውስጥ ፓኬጅ የሆነ ነገር ነው ጌታ ያለው። ሌላው አራተኛው በጌታ ትንሣኤ ውስጥ ደግሞ አለመሞት አለ። ደግሞ አለመሞት ስላለ ነው። ማለት ክርስቶስ ኢየሱስ ድጋሚ እንደማይሞት እርግጠኛነት ስላለው ነው። እንዲህ ይላል ሮሜ 6:9 ላይ ክርስቶስን ከሙታን ተነስቶ ወደፊት እንዳይሞት ሞት ወደፊት እንዳይገዛው እናውቃለን ይላል። ክርስቶስ ወገኖች አንዴ ነው የሞተው፣ ድጋሚ አይሞት፣ ለዘላለም አይሞት፣ ያው ነው። እኛም ወደፊት ሞተን ከተነሳን በኋላ ለዘላለም ሞት ወይ መውጊያ የታል? ምክንያቱም የሞት መውጊያ ኃጢአት ነው። ኃጢአትን በባህር በእሳት ባህር ይጣላል። እኛም ለዘላለም አንሞት፣ ሕያው ሆነን ከክርስቶስ ጋር እንኖራለን። ለዚህ ነው a savior who can never die again የሚለው። ስለዚህ በፍጹም ሞትን እንደማያዩ ስለሚያውጅላቸው ነው ልባቸው የተነካው። በጌታ ትንሣኤ ውስጥ ሌላው ደግሞ የመንፈስ ቅዱስ ስጦታ ስላለ ነው። መቀበልን መንፈስ ቅዱስን የተቀበሉት ጌታ ከሞት ስለተነሳ ነው። እዚሁ በሐዋርያ ሥራ ምዕራፍ 2 ከ32 እስከ 33 ይህ ኢየሱስ እግዚአብሔር አስነሳው፣ ለዚህ እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትንና የምትሰሙትን አፈሰሰው ካለ በኋላ ለነሱ ደግሞ ሲነግራቸው ምን ይላል? ከቁጥር 38 እስከ 39 ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታን ትቀበላላችሁ። የተስፋው ቃል ለእናንተ ለልጆቻችሁ፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉት ሁሉ ነውና አላቸው። ይሄ መንፈስ ቅዱስ ለእናንተ ይሰጣችኋል። ለእናንተ ብቻ ሳይሆን ለልጅ ልጆቻችሁ። ግን ንስሐ ገብታችሁ ያው አይሁዶች ስለሆኑ በኢየሱስ ስም ተጠመቁ ሲላቸው እናያለን። ለምንድን ነው በኢየሱስ ስም? እነሱ በመንፈስ ቅዱስና በአብ ላይ ጥያቄ የላቸውም። ኢየሱስን አምላክ አይደለም ስለሚሉ በኢየሱስ ስም ተጠመቁ ይላቸዋል። ስለዚህ የመንፈስ ቅዱስን መቀበልም ያለ በዚሁ ስለሆነ እኛም እንደናንተ እንደኛ ትሆናላችሁ ሲላቸው ነው ልባቸው የተነካ። እናንተም ንስሐ ብትገቡ እናንተም ይኸው መንፈስ ይደርሳችኋል ሲላቸው ነው ልባቸው የተነካ። በጌታ ትንሣኤ ስድስተኛ the high priest የሊቀ ክህነት አገልግሎት ስላለ ሮሜ 8:34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ኢየሱስ ክርስቶስ የሞተው ከሞት የተነሳው ስለኛ የሚማልደው ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ ሞቶልናል። አሁን ከሞት ተነስቶ በአብ ቀኝ ተቀምጦ ስለኛ የሚማልድ ነው። የሊቀ ክህነት አገልግሎት አለ። ስለዚህ ከዛ ከ temple ወጥታችሁ ወደዚህ መጋረጃው ወደ ተቀደደው በክርስቶስ ወደ ተመረቀላችሁ ግቡ እያላቸው ነው። ይሄ ነው ልባቸውን የነካው ወገኖች። ትንሳኤ ሲባል ተነሳ ብቻ አይደለም። ይሄ ሁሉ ፓኬጅ አለው። ሌላው በጌታ ትንሳኤ ውስጥ ምንድነው? ፍርድ መኖሩን ስላረጋገጠላቸው proof of coming judgment፣ ፍርድ መኖሩን ያረጋግጣል። ሐዋርያት ሥራ 17:31 ላይ ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱ ከሙታን በመነሳቱ ሁሉን አረጋግጧል ይላል። ኢየሱስ ክርስቶስ ቀን ቀጥሯል፣ ፍርድ አለ። ይሄ ደግሞ ከሙታን በመነሳቱ ሁሉን አረጋግጧል ይላል። ሌላው ቁጥር 8 የመጨረሻው በጌታ ትንሳኤ ውስጥ የሚመጣው ቁጣ ማለት ሊመጣ ካለው ከእግዚአብሔር wrath ወይም ቁጣ ማምለጥ ስላለ ነው። Salvation from the future wrath of God ይላል። ከሚመጣው ቁጣ ማምለጥ ስላለ ነው። በአንደኛ ተሰሎንቄ 1:10 ላይ ከሙታን ያስነሳውን ልጁን እርሱን ኢየሱስን ከሚመጣው ቁጣ የሚያድነን ከሰማይ ትጠብቁ ዘንድ ከጣዖቶቻችሁ ወደ እግዚአብሔር እንዴት ዞር እንዳላችሁ ይናገራሉ። የአኪያ ክርስቲያኖች፣ የመቄዶንያ ክርስቲያኖች፣ እናንተ የተሰሎንቄ ሰዎች ስለ እናንተ ይናገራሉ። ምን? ከሙታን ያስነሳውን ልጁን እርሱ ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ። ወገኖቼ በክርስቶስ ኢየሱስ ትንሳኤ ውስጥ ከሚመጣው ቁጣ ማምለጥ እንዳለ ነው የሚያሳየው። ስለዚህ ይሄ ሁሉ ስላለ የእነዚህ ሰዎች ልባቸው ሊነካ የቻለው ይሄ ነው። የመጨረሻ ይሄንን እናገርና እጠቀልላለሁ። ጴጥሮስ ታዲያ ምን ብሎ ሰብኳቸው ነው የ3000 ሰዎች ልብ የተነካው? ሶስተኛው ያው great salvation ነው። ከዚህ ጠማማ ትውልድ ብሎ ዳኑ ብሎ መከራቸው። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስም ሌሎቹንም ሐዋርያቶች ወንድሞች ሆይ ምን እናድርግ አሉ። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። የተስፋውን ቃል ለእናንተ ነው፣ ለልጆቻችሁ ነው፣ ጌታ አምላክ ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃል መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም ተቀበሉ፣ ተጠመቁ። በዚያን ቀን 3000 የሚያህል ነፍሳት ተጨመሩ ይላል። በዚያን ቀን 3000 የሚያህሉ ነፍሳት ተጨመሩ ይላል። አያችሁ፣ ከዚህ ጠማማ ትውልድ፣ ምክንያቱም ጌታ ኢየሱስ ይህ ትውልድ ጠማማና ገልበጥባጣ ትውልድ ብሎ እና ዳኑ ብሎ መሰከረላቸው። ከዚህ የተነሳ እንግዲህ ይሄ ቃሎች ሌላም ብዙ ቃላቶች መሰከረ፣ በብዙ ቃል መሰከረ፣ ልባቸው ተነካ፣ በዚሁ ተጠመቁ፣ ዳኑ። ይሄ እንግዲህ ልባቸው በጌታ የተነካ ሰዎች ምላሽ ሁለት ነገር ነው። እሱን እናገራለን። ምንድን ነው ይሄ ሁለት ነገር? አንደኛ ልቡ በእግዚአብሔር የተነካ ሰው ይህም በሰሙ ጊዜ ልባቸው ተነካ። ጴጥሮስም ሌሎቹንም ሐዋርያት ወንድሞች ሆይ ምን እናድርግ? ወገኖቼ ልቡ የተነካ ሰው ምን ላድርግ ብሎ ይጠይቃል። ይሄንን ጥያቄ ማቅረብ አለብን። ልቤ ከተነካ ጌታ ሆይ ከኔ ምንድን ነው የምትፈልገው? ምን ላድርግ? አንድ ጊዜ ጳውሎስ በደማስቆ መንገድ ላይ ሲሄድ በምድር ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምጽ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስ አለውና ወደ ከተማ እንዲገባ ነገረው እና ወደ ከተማ እዛ የምታደርገውን ታደርግ ዘንድ የሚያስፈልግን ይነግሩሃል አለው። ምን ልላችሁ ነው? ልቡ የተነካ ሰው ጌታን ይጠይቃል። ሁለተኛ የመጣላቸውን ቃል ተቀበሉ ይላል። የመጨረሻው 41 ላይ ቃሉንም የተቀበሉ ተጠመቁ፣ በዚያን ቀን 3000 የሚያህል ነፍሳት ተጨመሩ። ልቡ የተነካ ሰው ጌታን ይጠይቃል፣ ምን ላድርግ ብሎ ደግሞ ቃሉን በእምነት ይቀበላል። ከዛ በኋላ መታዘዝ ነው የሚቀረው። እና እንግዲህ የጴጥሮስ ስብከት ተስፋውን ቃል የታወጀውን ጌታ የተናገረው ትንሳኤውን እንዳወጀላቸውና ከጠማማ ትውልድ ዳኑ ብሎ እንደመከራቸው እነሱም ልባቸው ስለተነካ ቃሉን እንደተቀበሉና ምን እናደርግ ዘንድ ትወዳለህ እንዳሉ ነው ያየነው። Next week ደግሞ ሌላው እናያለን። ጌታ ይባርካችሁ። ጨርሻለሁ።